ደስ ያላችሁ። በኢትዮጵያ ፊልምና ቲያትር በጣም ጀግና ከሆኑ ዳይሬክተሮች፣ ጸሐፊዎች፣ ተርጓሚዎች ውስጥ በተለይ ደግሞ ጀግኒት ከሆኑ ሴቶች ውስጥ እንግዲህ የእረኜ crew ዎች አሉ። እናንተ ብቻ አይደላችሁም፣ ቅድስትም አለች፣ ሌሎችም እንደዚህ ያሉና በተለይ ደግሞ ፊት ላይ ከወጡት ውስጥ እናንተ አላችሁና በዛሬው ፕሮግራም ላይ በተለያዩ ዘርፎች በእረኜ ሽልማት አግኝታችኋል። እረኜ ዋጋ ከፍላችኋል፣ ያስታውቃል ስራው። ዛሬ ስትሸለሙ ምንድን ነው የተሰማችሁ ስሜት?
ከፍሎናል አይደል? ለከፈልነው ዋጋ ከፍሎናል ብለን ነው የምንለው። በጣም እናመሰግናለን። ለዚህ ስለበቃም በጣም ደስ ብሎናል።
ምን ተሰማችሁ?
በጣም ነው ደስ ያለን። በቃ ሁሉም ሰው ከለፋ በኋላ የልፋቱን ውጤት ማግኘት ይፈልጋል። ዛሬ የልፋታችንን ውጤት የልፋታችንን ፍሬ የበላንበት ቀን ነው። በጣም ደስ ብሎናል። በጣም።
ይቀጥላል። እረኛዬ እንጠብቅ።
Yes.
የብዙዎች ጉጉት ነው።
እንዴ ይቀጥላል።
ከምን ጊዜ በኋላ እንጠብቅ?
በጣም በቅርቡ፣ እውነት ለመናገር በጣም በቅርቡ ወር ባልሞላ ጊዜ ውስጥ ይጀምራል ብለን ተስፋ እናደርጋለን።
በጣም ነው የማመሰግነው። ውድ የኢትዮ ኢንፎ ቤተሰቦች፣ አሁንም ከአሸናፊዎች ጋር ተገናኝተናል። በጉማ አዋርድ ላይ ወደ አራት ጊዜ እጩ ሆኖ በስምንተኛው ዙር ዘንድሮ ሁለት ሽልማቶችን ማግኘት ችሏል። በ cinematography ና በ editing አይደል? ዳኒ፣ ሙሉ ስምህን በማስተዋወቅ እንጀምር።
ዳንኤል ግርማ እባላለሁኝ። Cinematographer፣ editor እና colorist ነኝ።
በምን ፊልሞች ነው ዘንድሮ አሸናፊ የሆንከው?
በምናለሽ እና በስንብት።
የኢትዮጵያ ፊልሞች ከጊዜ ወደ ጊዜ በተለይ editing ላይ፣ cinematography ላይ በጣም ብዙ ለውጦች እየታዩ ነው ያሉትና አሁን ያለበትን ደረጃ እንዴት ታየዋለህ?
አሪፍ ነው። በተሻለ መንገድ ቴክኖሎጂውን መጠቀም ምን ማለት ጀምረናል። አሪፍ ነው። More ደግሞ story ዎች ላይ እና የፊልም producing ላይ ደግሞ መሻሻሎች ቢኖሩ more አሪፍ ይሆናል።
ዛሬ እንግዲህ በጣም በባህላዊ አለባበስ ነው ያየንህና እንደው የምትሰራቸው ፊልሞች ሀገረኛ ፊልም እንደመሆናቸው መጠን ምን ያክል ኢትዮጵያዊ ቀለም አላቸው?
ፊልም ላይ ኢትዮጵያዊ ቀለም ለማምጣት ትንሽ ይከብዳል።
ከምን አንጻር?
ብዙ ጊዜ የምንሰራቸው ፊልሞች market oriented ናቸው። ሰዎች ጋር እንዲደርሱ የምናደርግበት እንትን አለን የለንም እና ነፃ አይደለንም። በሆነ ተጽዕኖ ውስጥ ነው የምንሰራው። ነፃ ሲኮን ነው experiment ለማድረግ ምናምን ተብሎ ይወጣና የተሻለ ነገር ይሰራል። ከዚህ ከከተማው ማህበረሰብ የወጣ ፊልሞችን ለመስራት ዝም ብለን look ኡ ስለሚያምር ብቻ የከተማውን አስተሳሰብ ገጠር ወስደን መስራት ሳይሆን በትክክል የገጠሩን አስተሳሰብ መስራት ይፈልጋል። ትክክለኛውን cultural የሆነ impact ለማምጣት ማለት ነው። አሁን ባለው ግን አሁን እየተሰሩ ያሉት ስራዎች አሪፍ ናቸው።
እንደው ኢትዮጵያ ውስጥ በጣም በ cinematography ላንተ ጀግና ማን ነው? ከአንተ ውጭ ማለት ነው።
ብዙ ልጆች አሉ። ትልቅ ብለን የምናስባቸው እንደ ሶሚክ አሪፍ አሪፍ ሰዎች አሉ። ቢሊ መኮንን። እታች ደግሞ ከእኔ ስር ራሱ ያሉ ልጆች አሉ። አሁን ከታች እየመጡ ያሉ በጣም photography ው ምናምን በደንብ adapt እያደረጉ ያሉ ብዙ ልጆች አሉ። ወደፊት ገና በጣም የሚገርም የሚገርም ልጆች እናያለን።
በጣም አመሰግናለሁ። እንኳን ደስ ያለህ በድጋሚ። ኃይልሻ፣ ስላገኘሁህ በጣም ደስ ብሎኛል። በኢትዮጵያ የድራማ ታሪክ በተለይ ደግሞ በሬዲዮ ድራማዎች በድራማ ጸሐፊነት ብቻ አይደለም፣ በዝግጅትም በትወናም እንግዲህ አንተን በተለይ ጎልቶ ከሚወጡት ውስጥ ነህና እንደው የሬዲዮ ድራማ ዛሬ ላይ ያለበትን ነገር ስታይ ምን ይሰማሃል?
ብዙ አላቅም ምልሽ፣ አሁን ጥያቄሽ ራሱ surprise አድርጎኛል። ሬዲዮ ድራማዎች በበኩሌ አንዳንድ ነገሮችን እየሰራው ነው፣ እየተንቀሳቀስኩ ነው። እንግዲህ ቀጣይ ዕጣ ፋንታው ምን ይሆናል አላቅም። አሁን መወሰን አልችልም።
አሁን ደግሞ ወደ ቲቪው እንሂድ። የቴሌቪዥን ድራማዎች የማዕበል ዋናተኞች በቴሌቪዥን ድራማ መጥቶ ነበረ። አሁን ላይ ቆሟል። አሁን ደግሞ በርካታ የቴሌቪዥን ድራማዎች እየተሰሩ ነው ያሉት። ዛሬም እንግዲህ በሽልማት ቀርበዋልና የቴሌቪዥን ድራማ አሁን ላይ አድጓል ማለት ይቻላል።
አዎ፣ በጣም በጥሩ ሁኔታ ላይ ነው የሚገኘው። በተለይ እኔ የሸለምኩት የደራሲያንን የቴሌቪዥን ተከታታይ ድራማ ደራሲያንን እነ ቅድስት ይልማን እና አዜብ ወርቁ ነበርና አንዱ በጣም የተደሰትኩት ቅድስቴን መሸለም በመቻሌ ነው። ያው የኔ ተማሪ ስለሆነች፣ ራሴ ያሳደግኳት ልጅ ስለሆነች ማለት ነው። እና የእግር እሳት ለምሳሌ በጣም ምርጥ የቴሌቪዥን ድራማ ነው። አሉ እንደዚህ ኮሜዲ ዘርፍም series ኦች situational comedies የምንላቸው እነ ዘጠነኛው ሺ እነ ቤቶች ምናምን ቀርበዋልና እየታዩ ነው። በጣም ጥሩ ነው። እድገቱም ጥሩ ነው ብዬ ነው የማስበው።
አሁንም ወደ አንተ ልመለስና ወደፊት በቴሌቪዥን ድራማዎች እንጠብቅ።
እየመጣሁ ነው ባጭሩ።
አመሰግናለሁ በጣም።
እኔም በጣም አመሰግናለሁ።
ታደሙ ድምፃውያኖች ውስጥ አንዷን እንተዋወቃለን። ስምሽን አስተዋውቂንና።
እሺ፣ ድምፃዊት ጽናት አያል እባላለሁኝ።
ፕሮግራሙ እንዴት አገኘሽው?
ፕሮግራሙ በጣም ደስ የሚል ፕሮግራም ነው። ይህንንም ፕሮግራም ስታደም ለሁለተኛ ጊዜ ነው። ዛሬ ደግሞ በጣም ለየት ባለና more ሁላችንንም ባስደመመ ሄርሜላ በሚል አለም ፀሐይን ስላገኘናት በጣም ደስ ብሎናል።
የመጀመሪያውም ነው አይደል ዘንድሮ ሄርሜላ ሴቶችን ሲሸልም?
አዎ፣ ሄርሜላ ሴቶችን ሲጀምር ዛሬ ይሄኛው እለት የመጀመሪያው ነው። ከዚህም በላይ ደግሞ ወደፊት ብዙ የሚያስደምሙን ነገሮችን ይዞ ይመጣል ብለን እንጠብቃለን። ቀጣይ አመት ላይ እግዚአብሔር ካለ እኔም ስራዎቼን ይዤ እጩም ሆኜ አዎ እመጣለሁ፣ እሸለማለሁ ብዬ አስባለሁ።
ፊልም ትሞካክሪያለሽ?
ፊልም እንኳን አልሞክርም። ድርሰቶችን እጽፋለሁ፣ ዜማ፣ ግጥም እሞክራለሁኝ። አሁንም አዲስ ስራዎችን ጀምሬ ነው ያለሁት በሙዚቃው ከእግዚአብሔር ጋር እየሰራሁኝ ነው። ኦዲዮ አልቋል። እንግዲህ አብረን የምናየው ይሆናል። እሺ፣ በጣም የምወዳትና የማከብራትን የዓለም ከበደን ሙዚቃ ላንጎራጉርልሽ። ቆንጆ ልጅ ፍቅር ሸግዬ አራዳ፣ ዛሬምና ነገምና ቢያሻ ከነገ ወዲያ፣ ቢያሻ ከነገ ወዲያ፣ ህልም ነው ማፍቀሩ ገላ ከኛ ወዲያ፣ ገላ ከኛ ወዲያ፣ ስጠራ ሰማም አገር አቀና፣ አገር አቀና፣ ፈጥነ በባቡሩ። Thank you፣ አመሰግናለሁ።
በጣም ነው የማመሰግነው። እርግጠኛ ነኝ ወደፊት የተለያዩ award ኦች ላይ ለዛ መሰላ እንዲሁም ደግሞ ጉማ ላይ በድምጽም በ soundtrack ም እንደምናገኝሽ ባለሙሉ ተስፋ ነን።
እኔም በጣም አመሰግናለሁ። ሳልናገርም አላልፈው የጉማ award አዘጋጅ የሆነውን ወንድማችን፣ መካሪያችን፣ ሁሉ ነገራችን የሆነ፣ specially እኔ በጣም በስራ የሚያግዘኝ፣ የሚመክረኝ፣ የሚረዳኝ ዮናስ ብርሃን ማዋን በጣም ላመሰግነው እወዳለሁ። ሰው ሰው በመሆኑ ብቻ ኖረሽ አልኖረሽ ሳይመርጥ፣ ትንሽ ነሽ ትልቅ ነሽ ሳይል ያቅሙን የሚረዳ አይነት ሰው ነውና በጣም ላመሰግነው እወዳለሁኝ። እግዚአብሔር ያክብርልኝ። አንቺንም አመሰግናለሁ የኔ ቆንጆ።
በጣም ነው የማመሰግነው ጽናት። መልካም።
እሺ፣ thank you።
ውድ የኢትዮ ኢንፎ ቤተሰቦች፣ በስምንተኛው ጉማ award ላይ ተገኝተን ያደረግነው ቆይታ ይሄን ይመስል ነበረ። በስካይላይት ሆቴል ፕሮግራሞቹ ተጠናቀዋል። ቀሪ ወደ ቀጣይ ፕሮግራም እንሄዳለን። ቀጣይ ፕሮግራም እንግዲህ የተሸላሚዎች የራት ፕሮግራም ነው የሚሆነው። ወደዛ እንሄዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለተሸላሚዎች በአጠቃላይ እንኳን ደስ ያላችሁ። መልካም ጊዜ።
የደቡብ ቴሌቪዥን የካሜራ ባለሙያ አለማየሁ ዋለ። ተዋናይት አልማዝ ኃይሌ። ደራሲ ረዳት ፕሮፌሰር ሰይፉ መታፈሪያ። ኢቢሲ የካሜራ ባለሙያ ጌታቸው ዘውዴ። ደራሲ ዳይሬክተር ረዳት ፕሮፌሰር ተስፋዬ ገሰሰ። ሙዚቀኛና የጉማ ሸላሚ አየለ ማኩሪያ። የፊልም አስተማሪና የጉማ አዘጋጅ ወንድወሰን ክፍሌ። ደራሲ አዘጋጅና ተዋናይት ባዩሽ አለማየሁ። ዳይሬክተርና ጸሐፊ መስፍን ጌታቸው። ዘነበ ገሰሰ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።